أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين الصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. ውድ ወንድሞችና እህቶች፣ ይህ ተከታታይ የዐቂዳ ትምህርት ሁለተኛው ክፍል ላይ እንገኛለን። እንግዲህ እንደሚታወቀው በአንደኛው ክፍል እንደ መግቢያ ስለ እምነት ወይንም ዐቂዳ ስለሚባለው ምንጩ ከየት እንደሆነና ይህ ዐቂዳ ትርጉሙ ምንድን ነው የሚለውን ነገር በተለይ በቋንቋ ደረጃ ያለውን ትርጉምና በእስጢላህ ደረጃ በአህል ሱና ወልጀማዓ ዑለማዎች የተሰጠውን ፍቺ ምን ያክል ተያያዥነት ያለውና በመካከላቸው ትልቅ የሆነ ግንኙነት ያለ መሆኑን ለማመላከት ሞክሬያለሁ። በሌላ መልኩም ባጭሩ አስፈላጊ እንደሆነና ማንኛውም ሰው ሊያቀው የሚገባ፣ ሊተገብረው የሚገባ፣ በልቡ ሊቋጥር የሚገባ እምነት እንደመሆኑ መጠን ማንኛውም በዚህ ምድር ላይ የምንሰራቸው መልካም ነገሮች፣ የምንናገራቸው መልካም ንግግሮች ሁሉ ነገ በአኺራ ምንዳ ልናገኝበት የምንችለው በተጨባጭ ከትክክለኛ እምነት የመነጨ ተግባር፣ ከትክክለኛው እምነት የመነጨ ንግግር ሲሆን ብቻ እንደሆነ ለማየት ሞክረናል። ስለዚህ ማንኛውም ሰው በተለይ ነገ የውመል ቂያማ በሂሳብ ጊዜ ሰው ስራው ሚዛን እንዲደፋለት ይፈልጋል። ነገር ግን ቅድም እንዳልነው ከዐቂዳ ትክክለኛ ከሆነ እምነት የመነጨ ካልሆነ በስተቀረ ዋጋ የለውም፣ እርባና ቢስ ነው የሚሆነው። ተግባሮቻችን ምንም ያክል ሰዎች የሚያደንቁት ተግባር እንኳን ቢሆን፣ ንግግሮቻችን ምናልባት በሰው ዘንድ በጣም የሚደነቅ ያማረ ንግግር እንኳን ቢሆን በምንም አይነት ተአምር ተቀባይነት አይኖረውም። ትክክለኛ መሰረታዊ የሆኑ የእስላማዊ እምነት እውቀቶችና እምነቶች ካሉ ነው ማለት ነው። ስለዚህ እምነት ምንም እከሌ ካወቀው እከሌ ቢተወው እንኳን ችግር የለውም የሚባል አይነት ነገር ሳይሆን ሁሉም ሰው equally ማወቅ የሚገባው፣ equally በልቡ መቋጠር የሚገባው እምነት ስለሆነ ሌሎች ነገሮች ከዛም በኋላ የሚመጡ branch ኦች ወይ ቅርንጫፎች ነው የሚሆኑት። ስለዚህ በከፍተኛ ሁኔታ አስፈላጊ እንደሆነ ተግባሮቻችን፣ ኸይር ስራዎቻችን ተቀባይነት እንዲኖራቸው የግድ ይሄ እምነት መኖር ስላለበት ሁሉም ሰው ሊያውቀው ይገባል የሚለውን ነገር አይተን የትክክለኛው ዐቂዳ ምንጭስ የት ነው የሚለውን ነገር ቁርአንና የነቢዩ ዓለይሂ ሰላም ሱና በሰለፎች ወይንም በሰሐባዎች እና የሰሐባዎች ደረሳ በነበሩት ታቢዖች ግንዛቤ ነው የሚሆነው ማለት ነው። ምንጩ ከዚህ ነው የሚቀዳ፣ ከቁርአን ከሐዲስ ነው የሚቀዳ። ሌላ ምንም የሚቀዳበት ቦታ የለውም። የእምነት አስተምሮት እንዲህ ቢሆን የሚደረግ ነገር የለውም። በዋናነት እንደተባለ እመን እንደተባልክ ነው የምታምነው። አላህ ተባረከ ወተዓላ እመኑ ባለው ነገር ሁሉ እናምናለን። ነቢዩ ዓለይሂ ሰላቱ ወሰላም በነገሩን ባስተማሩን ነገሮች ሁሉ እናምናለን ማለት ነው። ስለዚህ العقيدة الإسلامية እንግዲህ ኡሱሱሃ ይሄ መሰረቷ የኢስላም እምነት መሰረቱ ስድስት ነው። ወይንም ይሄ ማዕዘናት የምንለው እነዚህ መሰረቶች ናቸው።
አንደኛው አልኢማኑ ቢላህ በአላህ ማመን ነው። ምን ማለት ነው በአላህ ማመን የሚለውን ነገር እናያለን። ወመላኢከቲ በመላኢካዎች ማመን ነው። ምን ማለት ነው በመላኢካዎች ማመን የሚለውንም እናያለን። ወኩቱቢሂ በኪታቦች ማመን ነው። ምን ማለት ነው የሚለውን ነገር እናያለን። ወሩሱሊሂ በመልእክተኞች ማመን ነው። እሱስ ምን ማለት ነው የሚለውን ነገር እናያለን። ወልየውሚል አኺር በመጨረሻው ቀን ማመን ነው። ወልቀደር በውሳኔ ማመን ነው። ኸይሪሂ ወሸሪሂ መልካም የሚሆን ክፉ በአላህ ውሳኔ ማመን ነው። እነዚህ ስድስቱ መሰረታዊ እምነቶች ናቸው። የእያንዳንዳቸውን ኢንሻአላህ በሂደት የምናያቸው ማብራሪያቸውን በደንብ የምናያቸው በዝርዝር የምናያቸው ይሆናል በአላህ ፍቃድ። ወቀድ ደለ ዐላ ሃዚሂ ልኡሱስ ኪታቡላህ ወሱነቱ ረሱሊሂ ሰለላሁ ዐለይሂ ወሰለም። በእነዚህ መሰረቶች ላይ የአላህ ተባረከ ወተዓላ ኪታብ የሆነው ቁርአን በደንብ አድርጎ ግልጽ በሆነና በማያሻማ መልኩ አመላክተዋል። የነቢዩ ዓለይሂ ሰላም ሱናም እንደዚሁ ቅድም እንዳልኩኝ ትክክለኛው ሰሒህ የሆነ ዓቂዳ ምንጩ ቁርአንና ሐዲስ ነው። ስለዚህ እነዚህ ስድስት ማዕዘናቶች የምንላቸው ወይንም ስድስት መሰረታዊ ኢስላማዊ እምነቶች የኢስላማዊ እምነት መሰረቶች የምንላቸው ስድስቱ ምንጫቸው ከቁርአንና ከሐዲስ ነው። ቁርአን ውስጥ በጣም ብዙ ቦታ ላይ ነው ያለው። አንደኛው ሱረቱል በቀራ በአያ 177፣ አያ 177 ላይ አላህ እንዲህ ይላል፣
ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن بالله واليوم الآخر والملائكة والكتاب والنبيين.
ليس البر أن تولوا وجوهكم መልካም ነገር እኮ የሆነው ፊቶቻችሁን በማዞራችሁ አይደለም። قبل المشرق والمغرب ወደ ምዕራብና ወደ ምስራቅና ወደ ምዕራብ ፊቶቻችሁን በማዞር ውስጥ አይደለም ያለው መልካምነት። መልካምነት ያለው ولكن البر ነገር ግን መልካምነት ያለው من آمن بالله በአላህ ያመነ የመጀመሪያው ማዕዘን፣ واليوم الآخر በመጨረሻው ቀን ያመነ፣ والملائكة በመላኢካዎች ያመነ፣ والكتاب በመጽሐፍቶች ያመነ፣ والنبيين በነቢያቶች ያመነ። ይሄ የቁርአን አንቀጽ ውስጥ በዚህ የቁርአን አንቀጽ ውስጥ ቢያንስ አምስቱ የዓቂዳ መሰረቶች ተዘርዝረዋል። የመጀመሪያው መሰረት አልኢማኑ ቢላህ መን አመነ ቢላህ ወላኪን አልብር አለና ነገር ግን መልካምነት መልካም ነገር ያለው መን አመነ ቢላህ በአላህ ማመን ውስጥ ነው። በአላህ ያመነ ሰው አንደኛው አልኢማኑ ቢላህ የመጀመሪያው ማዕዘን ነው። እናብራራዋለን ኢንሻአላህ በቦታው። ወልየውሚል አኺር በመጨረሻው ቀን ማመን ይሄ ሌላኛው ማዕዘን ነው ወይንም መሰረት ነው። ወልመላኢከቲ በመላኢካ ማመን፣ ወልኪታቢ በመጽሐፍቶች ማመን፣ ወነቢይም በነቢያቶች ማመን። አምስት መሰረታዊ የኢስላም እምነት የሆኑ መሰረቶች እዚህ ውስጥ ተጠቅሷል። የቀረው ቀደር ብቻ ነው። ቀደርን በተመለከተ አላህ ተባረከ ወተዓላ በሱረቱል ቀመር በ49ኛው አያ ላይ ኢና ኩለ ሸይኢን ኸለቅናሁ ቢቀደር፣ እኛ ሁሉም ነገር በውሳኔ ነው የፈጠርነው ይላል አላህ። ስለዚህ በቁርአን ውስጥ መሰረታዊ የሚባሉ የእምነት መሰረቶች የምንላቸው ስድስቱም በቁርአን ውስጥ የተጠቀሱ ናቸው። በአላህ ማመን፣ በመላኢካ ማመን፣ በመጽሐፍቶች ማመን፣ በነቢያቶች ወይንም በመልእክተኞች ማመን፣ በመጨረሻው ቀን ማመንና በቀደር ማመን። በእነዚህ በሁለቱ አንቀጾች ውስጥ ስድስቱም ተጠቅሷል። በመጀመሪያው አንቀጽ አምስቱ ተጠቀሱ። በሁለተኛው አንቀጽ ላይ ሱረቱል ቀመር 49ኛው አያ ላይ አላህ ተባረከ ወተዓላ ሁሉን ነገር በውሳኔ እንደፈጠረ ተናገረ። የአላህ ውሳኔን በአላህ ውሳኔ ማመን ያልነውም በዚህ አያት ውስጥ ተጠቀሰ። ብዙ ናቸው፣ እነዚህ ብቻ አይደሉም። በጣም ብዙ ቦታ ላይ አላህ ተባረከ ወተዓላ እነዚህን ስድስቱን ነገሮች ስድስቱን መሰረታዊ እምነቶች አላህ ተባረከ ወተዓላ ገልጿቸዋል።
በሐዲስ ውስጥ ነቢዩ ዓለይሂ ሰላቱ ወሰላም ጅብሪል መጥቶ ሲጠይቃቸው፣ ስለ ኢማን ሲጠይቃቸው፣ በእርግጥ ጅብሪል በዛን ቀን በሰው መልክ መጥቶ ሰሓባዎች በተሰበሰቡበት ነቢዩ ጋር ዓለይሂ ሰላቱ ወሰላም መጥቶ ቁጭ ብሎ ነቢዩን ብዙ ነገር ነበር የጠየቀው። የመጀመሪያ ስለ ኢስላም ጠየቃቸው። ከዛ በመቀጠል ስለ ኢማን ጠየቃቸው። ከዛ በመቀጠል ስለ ኢሕሳን ጠየቃቸው። ከዛ በመቀጠል ስለ ቅያማ ጠየቃቸው። ከዛ በመቀጠል ስለ ቅያማ ምልክቶች ጠየቃቸው። ነገር ግን ከዚህ ውስጥ አሁን የምናያቸው የኢማን መሰረት ብሎ ነቢዩ ዓለይሂ ሰላም የተናገሩት ስድስቱን ነው። ምን አሉ ነቢዩ ዓለይሂ ሰላም? አኽብርኒ ዐነል ኢማን፣ ከኢማን እስቲ ስለ ኢማን ንገረኝ ሲላቸው أن تؤمن بالله በአላህ ማመንህ ነው። ወመላኢከቲሂ በመላኢካዎች ማመንህ ነው። ወኩቱቢሂ በመጻሕፍቶች ማመንህ ነው። ወሩሱሊሂ በመልእክተኞች ማመንህ ነው። ወልየውሚል አኺር በመጨረሻው ቀን ማመንህ ነው። ወቱእሚነ ቢልቀደሪ ኸይሪሂ ወሸሪሂ በአላህ ውሳኔ ማመንህ ነው፣ መልካም የሚሆን ክፉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ እነዚህ ስድስቱ ማዕዘናቶች ዝም ብሎ በዘፈቀደ የመጡ ሳይሆን ወይንም ዑለማዎች ዝም ብሎ የፈጠሩት ነገር ሳይሆን አላህ ተባረከ ወተዓላ በቁርአኑ የገለጸው፣ ነቢዩም ዓለይሂ ሰላቱ ወሰላም ለጅብሪል ያስረዱት ያስተማሩት፣ በእርግጥ ከዛም በኋላ ከሄደ በኋላ ያኒ አታኩም ሊዩዓልመኩም ዲነኩም፣ ይሄ ጅብሪል ነው የመጣ እናንተ ስለ ዲናችሁ እናንተን ለማስተማር ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ በቁርአን መረጃ በሐዲስ መረጃ እነዚህ ስድስቱ የኢማን ማዕዘናቶች ያሉ የተጠቀሱ መሆናቸውን ማወቅ ያስፈልጋል። ስለዚህ በዛሬው ደርሳችን ያየነው ነገር በዋናነት ምንድን ነው? የኢማን መሰረት ጥቅል የሆኑ የኢማን መሰረቶች ስድስቶቹን ነው ያየነው። ገና አላብራራናቸውም። የእያንዳንዳቸውን ገና ኢንሻአላህ እናብራራቸዋለን። ነገር ግን ዛሬ እንድትይዙልኝ የምፈልገው ነገር ምንድን ነው? የኢማን መሰረቶች ወይንም የኢማን ማዕዘናቶች ስድስት ናቸው ብለን ስናወራ ዝም ብለን በዘፈቀደ የወሰድናቸው ሳይሆን ከቁርአንና ከነቢዩ ዓለይሂ ሰላም አስተምህሮት ቁርአን ላይ በጣም ብዙ ቦታ ላይ እንደ ምሳሌ ሱረቱል በቀራ በ177 አንቀጽ ላይ ያለውን 77ኛው አንቀጽ ላይ 177ኛ አንቀጽ ላይ ያለውን የቁርአን አያ ወስደን አይተነዋል። እንደዚህ ያሉ አያቶች እጅግ በርካታ ናቸው ቁርአን ውስጥ። በነቢዩ ዓለይሂ ሰላም አስተምህሮት ውስጥም ለጅብሪል መልስ ሲሰጡ ወይንም ጅብሪል ከኢማን ስለጠየቃቸው ሲጠይቃቸው ስለ ኢማን ሲያብራሩ ነቢዩ ዓለይሂ ሰላም የተናገሩትን በቡኻሪ በሙስሊም በሰሒህ ሙስሊም ውስጥ ያለውን ሐዲስ እንደ መረጃነት ወስደናል። ስለዚህ የኢማን ማዕዘናት ብለን የምንጠቅሳቸው ስድስቶቹም ከቁርአንና ከሐዲስ የመጡ እንጂ ዓሊሞች ተሰብስቦ የወሰኑት ወይ ያስቀመጡት ነገር እንዳልሆነ ልትገነዘቡልኝ እወዳለሁ። ኢንሻአላህ በሚቀጥለው ፕሮግራማችን ከአንድ ጀምረን በአላህ ማመን ስንል ምን ማለታችን ነው የሚለውን ነገር የምናይበት ይሆናል። አላህ ተባረከ ወተዓላ የትክክለኛ እምነታችንን የምናውቅ፣ ስለ ትክክለኛ እምነታችን በቂ ግንዛቤ የሚኖረን፣ በዚያው መሰረት አላህን የምናመልክ ሰዎች አላህ ተባረከ ወተዓላ ያደርገን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصل اللهم وسلم على سيدنا محمد وعلى آله وصحبه وسلم.